ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ የነሕውል ዋዲህ 19ኛው ክፍል ነው። ኢንሻአላህ ጥያቄዎችን የምንሰራበት ቪዲዮ ይሆናል። ኢንሻአላህ ጥያቄውን የምንሰራበት። እሺ፣ ተምሪናቱን ይላል፣ መልመጃዎች። ያው ኢንሻአላህ የዚህ ጥያቄዎች ትንሽ ናቸው፣ ሶስት ጥያቄዎች ነው ያሉት። እሺ፣ የመጀመሪያው ጥያቄ ምን ይላል? ሊማዛ ለምንድን ነው አለ። ቀዩን ተከተሉት። ሊማዛ ለምንድን ነው ካነት ከሊመቱ አደራጃ፣ ደራጃ የምትለው ቃል ለምንድን ነው የሆነችው? ፊል ጁመል አቲየቲ የቀጣይ አረፍተ ነገሮች ላይ ሙዕረባ ሙዕረብ የሆነችበት ምክንያት ምንድን ነው? ሙዕረብ ምን ማለት ነው? ባለፈው አይተናል። ቃላቶች ለሁለት ይከፈላሉ፣ ሙዕረብና መብኒ። ሙዕረብ ማለት ምንድን ነው? መጨረሻው የሚቀያየር ከሆነ። ወከሊመቱ መን፣ መን ደግሞ መብንያ ለምንድን ነው መብንያ የሆነችው? ገብቶቻል። አሁን ስንት ጥያቄ ሰጥቶናል እዚህ ጋር? ስድስት ጥያቄዎች አሉ። አሁን አንደኛው ላይ አደራጀቱ ሙስሪዓቱን እያለ ስድስት ምሳሌዎች ሰጥተዋል። ደራጃ የሚለውና መን የሚለው ለምንድን ነው ሙዕረብ የሆነችው ይላል። አሁን እዚህ ጋር መልሱን ሰርቶታል። ያው ቀላል ስለሆነ የመጣሁት አደራጀቱ ሙዕረባ፣ መን የሚለው ሳ መብንይ ነው አለ። ለምንድን ነው ደራጃ ሙዕረባ የሆነችው? መጨረሻዋ ስለሚቀያየር። መን የሚለው ሳ መብንይ ለምን ሆነ? መጨረሻው ስለማይቀያየር። ይኸው ምሳሌው ላይ አደራጀቱ ሙስሪዓቱን፣ ረኪበ ዓልዩን አደራጀተ፣ ፈሪሐ ልወለዱ ቢደራጀቲ። አያችሁ አይደለ? ስለዚህ ደራጃ የሚለው ደማ፣ ፈትሐ፣ ከስራ እያለ ስለሚቀያየር ሙዕረብ ይባላል። ቀጣዩ ላይ ደግሞ ጃአ መን ናደይተሁ፣ ኡሒቡ መን ዩዓሊሙኒ፣ አልጃኢዘቱ ሊመን የስቢቁ። ስለዚህ መን የሚለው አሁን እዚህ ቢቀያየርም የገባባት ነገር ሁኔታዋ ቢቀያየርም እሷ አትቀያየርም። ስለዚህ ይህ ምን ይባላል? መብንይ ናት ማለት ነው፣ ስለማትቀያየር ምንም ብትሆን ነው። ቀጣይ ሁለተኛው ጥያቄ ምን ይላል? ከይፈ ተስተዲሉ እንዴት ነው ማስረጃ አድርገህ የምትጠቀመው? ቢጠሪቀቲን ዐመልየቲን ዐላ አነ ልከሊማት ልአትያ ሙዕረበቱን። ከይፈ እንዴት ነው የምትጠቀመው? እንዴት ተስተዲሉ፣ ከይፈ እንዴት ተስተዲሉ ማስረጃ አድርገህ ትጠቀማለህ? ቢጠሪቀቲን በመንገድ ዐመልየቲን ተግባራዊ የሆነ መንገድ ተጠቅመህ ዐላ አነ ልከሊማት ቃላቶች እኮ አልአትያ ሙዕረባ ሙዕረብ መሆናቸውን እንዴት ነው የምታውቀው? ሙዕረብ መሆናቸውን እነዚህን ቃላቶች እንዴት ታውቃለህ? አሁን ለምሳሌ አሰማ፣ አልሚስባሑ፣ አልቀለሙ፣ የክቱቡ፣ የዝራዑ፣ የፍሀሙ የሚሉ ቃላቶች ተሰጥተዋል። እነዚህን ቃላቶች ሙዕረብ መሆናቸውን አለመሆናቸውን በምን ታውቃለህ ይላል። ሁለተኛው መልሱ ሰርቶላችኋል። እንዴት ነው የምትጠቀሙት? ቃላቶችን አረፍተ ነገር ውስጥ እያስገባችሁ ትሞክሯቸውና ጁመል ላይ ታስገባችኋላችሁ። ጁመል ላይ ስታስገቧቸው የሚቀያየሩ ከሆነ ሙዕረብ ናቸው። የማይቀያየሩ ከሆነስ ሙዕረብ አይደሉም፣ መብንይ ናቸው ነው። አሰማኡ የሚለው ለምሳሌ ምን ትላላችሁ? አሰማኡ ሷፊየቱን ሰማያ ንጹህ ናት እላለሁ። ነዘለ ልመጠሩ ሚነ ሰማኢ አያችሁ ስታስገቡ፣ ስለዚህ ሰማ የሚለው ይቀያየራል። ስለዚህ ሙዕረብ ነው። እንደዚህ ነው የምትሞክሩት ማለት ነው። አረፍተ ተግባራዊ የሆነ ሙከራ እየሰራችሁ ማለት ነው። ሶስተኛው ምሳሌ ጥያቄ ምን ይላል? ከይፈ ተስተዲሉ፣ ከይፈ ተስተዲሉ፣ ከይፈ እንዴት ተስተዲሉ ቢጠሪቀቲን ዐመልየቲን ዐላ አነ ልከሊማት ልአትያ መብንያ፣ ቀጣይ የተጠቀሱት ቃላቶች መብንይ መሆናቸውን እንዴት ታውቃለህ? ከይፈ፣ ዐን፣ ለዓለ፣ ከተበ፣ ኢንተሰረ እና ኢፍተሕ የሚሉትን ቃላቶች ነው የሰጠው። እንዴት ነው የምታውቁት? እነዚህን ደግሞ አረፍተ ነገር ውስጥ ታስገባላችሁ። አረፍተ ነገር ውስጥ ሲገቡ የማይቀያየሩ ከሆነ በቃ እነዚህ መብንይ ናቸው። ለምሳሌ ከይፈ የሚለውን ብትጠቀሙ ከይፈ አንተ አይደለ እያላችሁ አረፍተ ነገር ውስጥ ታስገቡት። ከይፈ ለምሳሌ ምንም ቢሆን አይቀያየርም። ሰአልቱሁ ከይፈ ሁወ አያችሁ፣ ከይፈ፣ ዐን የሚለውንም እንደዛው፣ ለዓለ የሚለውን፣ ከተበ፣ እነዚህ ሁሉ አረፍተ ነገር ውስጥ ብታስገቧቸው ምንም አይቀያየሩም። ግልጽ ነው። መጽሐፍ ውስጥ ደግሞ መልሱ ላይ እያንዳንዱ የው ለምሳሌ የሁለተኛውን በእያንዳንዳቸው አረፍተ ነገር እየሰራ አሳይቷል። በሰማ፣ በአልሚስባሑ፣ አልቀለሙ የሚለው በእያንዳንዳቸው ሲቀያየሩ ያሳያችኋል። ሶስተኛው መልስ ደግሞ እነዚህንን ቃላቶች የማይቀያየሩትን እያስገባ እንደማይቀያየሩ ያሳያችኋል። ጥያቄዎቹ እነዚህ ቀላል ናቸው ማለት ነው። ቀጣይ ላይ ኢንሻአላህ የ20ኛው ደርሳችን ላይ አንዋዑል ቢና የሚለውን እንገናኛለን። እዚህ ጋር እናቆመዋለን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ أجمعين።